ስምህ ማን ነው? በርጠሚዎስ። መጀመር ትችላለህ።
አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም፣ አይፈራም ጋሜ አይፈራም።
ምንድን ነው የምትሰራው? ዳንስ። ሰይጣን አለብህ እንዴ? ያማል choreography ይላል እንዴ? ኬሾ ደግሞ ያፈጣል እንዴ? እንዳንተ አይነቱ እያበዙ እኮ ነው ጥበብ የሚያራክሱት። እኛ እዚህ ጥበብ አክብራት ቁጭ ብለህ wow አጨብጭባታ። ተነስ፣ ጨፍር። ኧረ ተው ክፈለው።
አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም።
በሰላም ወደ አእምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚያዩኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስምህ ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች፣ አዛለች በሉኝ። የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻ ነበር እኮ እሷ ግን ልቀጥል? አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ለምን ሊፍት አትጠቀምም? ምን አገባ? እኔ ለአንተ ማለት ሊፍት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው። የት ነው አባዬ? ልሄድ ነው። ይኸውልህ ልብስህ። ምን ላድርገው? ውጣልኝ። ለምን? እስከ 45 ዓመት እዚህ ቤት ልኖር ነው እንዴ? ገና እኮ 42 ዓመቴ ነው አባዬ። ልጅ ነኝ። ልጅ ነኝ። ምንም አልረጋጋም። ይኸው አንተ ቁጭ እንዳልከው ልጅ እዚህም ሊወጣ አባዬ ከዚህ አባዬ ይለኛል እንዴ? ይኸውልህ አባዬ፣ አባዬ አትበለኝ በዚህ እድሜ እናድድ ወይ ከስራ አልሆንኩ ወይ ከትምህርት አልሆንኩ እንደው ኪሳራ። እና እንዴት ሄጄ ልማር? እንዴት ሄጄ ልማር? አዎ ይኸው ውጭ ሄጄ መማር ፈልጌ ገንዘብ አጥቼ ቁጭ ብያለሁ። እና ለምን አቤል ትራቭልስ ያዘጋጁትን challenge አሰራ? ምንድን ነው? ይኸውልህ በአቤል ትራቭልስ apply ለሚያደርጉ ሁለት ሰዎች የ consultation fee 50% ቅናሽ እንዲሁም የ plane ትኬታቸው ይሸፈንላቸዋል። እና ምንድን ነው መወዳደር? ቀላል ነው። በመጀመሪያ ቪዲዮ share ማድረግ፣ በመቀጠል የአቤል ትራቭልስን ሁሉንም social media ዎች follow ማድረግ፣ በመጨረሻም follow ያልከውን screenshot በማድረግ ኢንስታግራም ላይ እነሱን tag አድርገህ story ማድረግ ብቻ። ከዛስ? ከዛ እነሱ random ላይ አሸናፊውን በዕጣ ይለዩታል። አሃ፣ ቶሎ ልበላ። ካርድ ካርድ ካርድ። አዎ በዛው ሂጂ እንዳመጣ። አባይ አባይ ማዶ ያለው በሬ ናና ገበሬ።
የላይኛው ሰፈር ምነው መብራት ጠፋ?
የላይኛው ሰፈር ምነው መብራት ጠፋ?
የታችኛው ሰፈር ውሃ መጣ።
የታችኛው ሰፈር ውሃ መጣ። አባይ ማዶ ያለው በሬ ናና ተቀበል።
ወዙዞ ወዙዞ ፍቅርሽ ገደል ገባ።
ወዙዞ ወዙዞ ፍቅርሽ ገደል ገባ።
ሽንቴ መጣ በለው እንጂ።
ሽንቴ መጣ።
አባይ ማዶ
ተቀበል። እሺ። ያንቺስ ፍቅር ነገር ሆነ።
ተቀበል። ምነው ይሄ ጠላ ጠጅ ጠጅ አለኝ።
ምነው ይሄ ጠላ ጠጅ ጠጅ አለኝ።
ማን የጠመቀው?
አይ ሰውዬ ማን እንዴ?
እንተዋወቃለን።
በሽተኛ ነህ?
እኔ ነው።
ውጣ። በርጠሚዎስ፣ በርጠሚዎስ፣ ኦ ነቃ። ደህና ተረጋጋ። ራስን ለማጥፋት ከፎቅ ላይ ዘለህ ወድቀህ ነው አግኝተን እዚህ ያመጣን።
እና ደህና ነኝ።
እኛም እሱን ለማወቅ የደም፣ የሽንት እንዲሁም የሰገራ ምርመራ አድርገንልህ ነበር።
እንዴት ወሰዳችሁ?
እና ውጤቱ እንደሚያሳየው ጤነኛ ነህ። ሆኖም አንዳንድ አጠራጣሪ ነገሮች ስላየሁብህ አንዳንድ ጥያቄዎች እጠይቃለሁ።
እሺ።
ራስህን ለማጥፋት ምን ገፋፋ?
አረቄ።
No, no, no ሳይሆን ምንድን ነው ምክንያቱ?
ሚስቴ ጥላኝ ሄደች።
ማንም ሰው አይዳኝም።
ቆይ ቆንጆ አይደሉም እንዴ?
አዎ። ሚስትህ ለምንድን ነው ጥላ ሄደች?
የኮሮና ክትባት አልተከተብክም ብላ።
አልተከተብክም እስካሁን?
አዎ።
አሁን ገና መዝለል ትችላለህ። እሺ? ለቤተሰቦች አታስበን፣ ለትውልድ አታስበን። ተረጋጋ ዶክተር፣ ተከተብ።
የት ነው የምከተበው?
ክትባቱን በማንኛውም የግል ሆስፒታል መከተብ ትችላለህ። በተጨማሪ ደግሞ እዛ ስትከተብ ልዩ እንክብካቤና ዓለም አቀፋዊ ተቀባይነት ያለው ሰርተፍኬት ይሰጣል።
እውነትህን ነው?
አዎ። ሚስቴ ጥላኝ እንኳንስ ፊት ነስተሽኝ ድሮም አይናፋ። ምን ነው እሷ ግን ለምንድን ነው ጥላኝ ሄደችው?
እኔ ምን አውቄ?
አሁንስ ራሴን ላጠፋ ነው።
ለሴት ብለህ?
ይኸውልህ እኔ ሆነ ያውቃለኝ ዘና ፈታ ያደርጋል።
የሆነ ሰውዬ እኔ አላጭም።
No, no, no፣ የሚጨስ አይደለም፣ ኪኒን ነው።
እውነትህን ነው?
አዎ እንካ ሞክረው። ጸዴ ነዋ። እኔ እንጃ ግን ምን ሆንክ? እየተሳፈፍኩ ነው።
ምን እየሰራ ነው?
እየተሳፈፍኩ ነው። ወይኔ ይኸውልህ ታያለሁ።
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ።
አንተ ምን ሆነህ ነው? ተከበናል፣ ተከበናል። ዘብ ነው። ምን ሆነህ ነው?
ድጋሚ ድምፄም ታፍኗል። ጉንፋን
ጉንፋን?
ወይኔ ቀርቦ ሊታይ አይችልም ያንቺ ወኔ፣ ከፊትሽም ልማልሳል እንዴ፣ በልበት ስበታትት ከሞገቤ አይጎልሽም ለእኔ ዳማ ከሴ በኔ ጎን አቻ የለሽ ተመሳክሮን በትኩስ ትኩሱን።
ጉንፋን የት አባታችሁ ነው ያላችሁት? ድምጻችንን ከሰማ ይገለናል። ምን እየሰራ ነው? በጣም ውብ ነሽ። ከምን ከአንቺ ውበት በላይ ጆሮዬ ላይ የሚጮህ ነገር አለ ብለሽ ነው? ለምንድን ነው ግን ማትወጂኝ? 3 ዓመት ሙሉ እኔ አንቺ ሳመጥሽ አንድ ቀን እንኳን ዞር ብለሽ ሳታይኝ 5 ዓመት ሞላ። ትወጂኛለሽ አትወጂኝም?
ኧረ በቃ እሺ፣ እሺ።
እሺ። እንጋባ። ታገቢኛለሽ? እሺ። ስንት ልጅ እንውለድ?
የፈለግከውን።
ሶስት?
አዎ ሶስት።
አይ አይ አራት።
አራት። አዎ።
አይ አይ አምስት።
አገባኝ።
ሺህ ነው ላሰፋልኝ። ምንድን ነው የምረጋጋው? አሁን በህልም ያየውን አንድ በአንድ ትነግረኛለህ። በጎች መሀል ያለው ይመስለኛል። ከበጎቹ ጋር ስሯሯጥ ነበርና ከአንዱ በግ ጋር ስታገል የን በግ ነው የምታወራው? የላም ጥቁልና እንደ ስራው ነው። Oh sorry sorry፣ የኔ ጥፋት ነው፣ የኔ ስህተት። ቀጥል ቀጥሎ። እና በግ በኪሎ ሲሸጥ አየሁ። ማለት በግ ከነነፍሱ በኪሎ ሲሸጥ አየሁ። በግ ከነነፍሱ በኪሎ። አዎ በጣም ጸዴ ነው። የት ነው የማገኛቸው? አላውቅም። ሰሚት ጊዮርጊስ ቤተክርስቲያኑ ጋር ሳትደርስ አደባባዩ ጋር። ደግሞ በግ ብቻ አይደለም በሬም በኪሎ ሲሸጡ ነበር። ተው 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 ተው! ለምን ራስን ከምታጠፋ ለእኔ አሸጠልኝ። ምኑ ነፍስህን ኢሉሚናቲ። እኔ ደላላ ነኝ። ኢሉሚናቲ ሰውዬ ደላላ ነኝ አልኩህ እኮ። ይኸውልህ ለእኔ ከሸጥክልኝ ምኞትህ ሁሉ እውን ይሆናል። እውነትህን ነው? አዎ። እሺ እሺ። እና ምንድን ነው የምናደርገው? Okay ይኸውልህ መጀመሪያ እነዚህን ታነባለህ። ከዛ እዚህ ጋር ነው የምፈርመው። በደንብ አንብበው፣ ከላይ ያለው ይኸውልህ በደንብ አንብበው። ትልቅ ውሳኔ። ምኞትህ ዘይት ነው። ያው ታውቂ የለ የሸማቾችን ሰልፍ። ለዘይት ብለህ የገነት እድልህን ትሸጣለህ። ገነት አልገባም እንዴ አስበህ ነበር? ሸወድከኝ። አልሸወድኩም። መጀመሪያ ውሉ ላይ ነበር። እንደውም ምንም ውል አልፈልግም። ፈርመሃል። ይኸውልህ አሁን ሁሉን ታመጣለህ። እኔ ምን ያህል ደላላ ነኝ አልኩህ እኮ። እና እንደነገርኩህ ይህ ሙዚየም ከ1000 ዓመት በላይ ያስቆጠሩ ትላልቅ ቅርሶችን ይዟል። ለምሳሌ ይሄ ይቆጠራል። ይሄ በ1972 አካባቢ የነበረ የናይጄሪያ ጠንቋይ ነው እና እዚህ ኢትዮጵያ ለመጎብኘት መጥቶ hang ሰርተውት መንገድ ላይ አግኝተነው በመድኃኒት አደንዝዘን እዚህ ቅርስ አድርገን አስቀምጠነዋል። እንዲሁም በተለያዩ ቦታዎች ምን ነው ተንቀሳቀሰ ያማል እንዴ? እሺ እንቀጥል። ለማንኛውም እዛ ጋር የምታየው ቅርስ ደግሞ ሳቂታው ሚዳቆ ይባላል። በልጅነቱ ግራዋ በጣም ይቅም ስለነበረ እንደዚህ ፍንጭት ሆኖ ቀር ናይጄሪያኛ ነው። ይኸውልህ ሰውዬ፣ ይሄ ሞተ ቅርስ ነው። ስለዚህ ወደሚቀጥለው ስንሄድ እዛ ጋር ይሁን። ሰላም፣ እንኳን በሰላም ወደ ሰማይ ቤት መጣ። እንግዲህ ነገሮችን ቀላል አድርጎ ለማስረዳት ያህል እዛ ጋር የምትመለከተው ገነት ነው። እዚህ ጋር ደግሞ የምትመለከተው ገሃነም ነው። So አንዳንድ ጥያቄዎችን ጠይቀህና እፈርድልሃለሁ ማለት ነው። ስለዚህ መዋሸት አይቻልም የሰው ነገር። እሺ፣ በምን አይነት ሁኔታ ነው የሞትከው? Hang ተመትቼ ነው። እዚህ ይሄ ቅያሱ ጋር ነው። አዎ፣ ታውቃለህ፣ ብዙ ሰው ከዛ እየመጣ ነው። የሆነ አዲስ hang ሰሪዎች መጥተዋል መሰለኝ። ይመቻቸው። ሰው ገለህ ታውቃለህ? 50-50። ምን ማለት ነው 50-50? ያው የሆነ ተሰብስበው ነበርና ቦምብ ወርውረውባቸው ይሙቱ ይኑሩ አላወኩም። ዝም ብዬ ሮጥኩኝ። እሱ 50-50። አዎ፣ አንተ እውነትህን ነው። 50-50። እሺ፣ ከመሞት በፊት ምን ነበር የምትሰራው? ቀበሌ ነበር የምሰራው። So ጉቦ ትበላ ነበር? ሌላ ምን ይበላል? እኔ ራሱ ምን አይነት ጥያቄ። እሺ፣ ያው ውጤትህን እንዳየሁት ነጥብህ ገነት አያስገባም። አዎ። እና ይኸውልህ አንተ ሰው አይደለም። ምንድን ነኝ? Alien ነህ። Alien? እንዴት እስከ ዛሬ እንዳላወቅህ አላውቅም። እና እናቴ ምን ሆኖ ነው? እሱም ነው እኔም ግራ ያጋባኝ። ስለዚህ ለአንተ አዲስ ቦታ እስኪዘጋጅ ድረስ ጀሃነም ግባ። በህግ አምላክ፣ በህግ አምላክ ተው! ኧረ ተው አንተ ሰውዬ! ኧረ ሰው አለ! ኧረ ተው! ምንድን ነው? ማነህ? አሯሩጬ ነው እንዴ? አይ ይኸውልህ፣ በጣም ይቅርታ። ይኸውልህ ጠዋት መድኃኒቴን መዋጥ ረስቼ ነው። እንደዚህ አይነት ሰው አይደሉም። እሺ፣ እጅግ እጅግ በጣም ይቅርታ፣ ይቅርታ።
እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው እርገጠው ለሙሽሪት ለሙሽራው ምታ ምታ እርገጠው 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 የታለ ጭፈራው አልታየው አቧራው በልምታ ምታ ምታ በልምታ።
ማን አባቱ ነው እዚህ ሰርግ ላይ ያልጠራኝ? ማነው ሙሽራው? እሱ ነው። እኔ ነኝ። ለምንድን ነው ያልጠራኝ? የሰርግ መጥሪያ ካርድ እኮ አልቆብን ነው። ለምን ፒያ የሰርግ ካርድ ያዘጋጁትን challenge ያሰራ ምንድን ነው? ይኸውልህ ከዘር ከሃይማኖት የጸዳ የፈለግከውን ነገር comment ላይ ትጽፋለህ። ከዛ ብዙ like ላገኙ ለሶስት ሰዎች የ200 ሰው የሰርግ ካርድ ይሰራላቸዋል። እና እኔ ምን አገባኝ? ይኸውልህ አንተ ባታገባ ለሚያገባው ጓደኛ መስጠት ትችላለህ። ወይም ደግሞ ማሰራት ከፈለክ ቦሌ መድኃኒዓለም ብርሃን ያደረ የአንደኛ ፎቅ ላይ ታገኛቸዋለህ። ወይም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ ታገኛቸዋለህ። ሁለተኛ ግን የለም እንጂ